አሁን የተረዳሁት ማለት አንቺ ሀሳብሽ ሰዎች ከማጋባታቸው በፊት ጥሩ መጠናነት እንዳለባቸው ነው። ሁለተኛው ነገር ደግሞ ትዳር ላይ ቅናት በጣም ችግር እንደሚፈጥር፣ ቤት እስከ ማፍረስ እንደሚደርስ ከዚህ ቀደምም ለነገሩ በተደጋጋሚ ብለነዋል፣ አንስተነዋል። በቅናት የፈረሱ ትዳሮችም ነበሩ። ግን ያው እነዛ ትዳሮች ታክመዋል። ዞሮ ዞሮ ምንድነው አሁን እኔ ያው ብዙ ተመልካቾችም ይሄን የሚመለከቱ፣ ታሪኩን የሚመለከቱ በሱ በኩል ያለውን አናቅም፣ እኛ የእሱን ስሜትም አናቅም። ያው ካንቺ ነው ያዳመጥነው። ግን ያው እኔ ምናልባት ክፍተትም ብዬ አንቺ ጋር ያየሁት ነገር ምንድነው መሰለሽ? አንደኛ ነገር ዘመድ ያው ሰው እናት አባቱን ይተዋል፣ ከትዳር አጋሩ ጋር ይተባበራሉ። እና ምናልባት እኔ ክፍተት ብዬ የምለው አንዳንድ ጊዜ በጣም አንደኛው ወገን የማይወደው ነገር ካለ ማስወገድ ቢቻል፣ ለምሳሌ ዘመድ ከእናንተ ጋር መኖሩን ካልፈለገው ዘመዶችን ማራቅ ቢቻል፣ ማለት ምንም ቢሆን ከመፋታት አብሮ መኖር ነው የሚሻለው፣ አብሮ ተስማምቶ መኖር ነው የሚሻለው። እና ይሄ ነገር ምናልባት ዘመዶችሽ ሁልጊዜ አንቺ ጋር የሚመላለሱ ባይሆኑ፣ ያው እኔም የማውቀው ነገር አለ እና ብዙ ጊዜ አንቺ በጣም attachment አለሽ ከዘመዶችሽ ጋር፣ በጣም ቅርበት አለሽ። ምናልባት አንድም የቤተሰብን የሚያፈርሰው፣ ትዳርን የሚያፈርሰው ሰዎች ለቤተሰባቸው የሚሰጡት ወንበር ከባለቤታቸው ከሚሰጡት ወንበር የበለጠ ሆኖ ሲገኝ ትንሽ አስቸጋሪ የሚሆን ይመስለኛል። ብዙ ጊዜ ያው የሴቶች ደካማ ጎን ብዬ ማስበው ያው ሁሉም ባይሆኑ ዘመዶቻቸው ጋር ያዘወትራሉ። ካገቡም በኋላ ከትዳራቸው ይልቅ ወደ ዘመዶቻቸው የማድላት፣ የማዘንበል ነገር ይታያል። ምናልባት እሱን እንደ ክፍተት ልውሰደውና በተረፈ ግን እሱ ጋር የሚታዩ ክፍተቶች ከበድ ከበድ ያሉ ናቸው። በትዳር ላይ ማመንዘር ይህ ከባድ ነገሮች ናቸው። ግን ቢሆንም ሰዎች ደግሞ ይቅርታ የሚባል ትልቅ እንትን አለ፣ ምንድን መድኃኒት ነው። የታመሙ ትዳሮች መድኃኒት ይቅርታ ነው። በይቅርታ ተስማምታችሁ ያው ምናልባትም ወጣትነትም ሊሆን ይችላል፣ እድሜም እየበሰለ ሲሄድ ሰው እየተስተካከለ ሊሄድ ይችላል እና ትንሽ እድሎች ብትሰጪው፣ እኔ ቁጭ ብላችሁ ሶስተኛ ሰው ሳይገባ በመካከላችሁ እንደው ቁጭ ብላችሁ ተነጋግራችሁ አንድ የሆነ መፍትሄ ብትሰጪው፣ እስኪ እንደው በዚህ ላይ ምን ትያለሽ? አሁን ገና ለገና በቃ የኔና የሱ ትዳር አይዘልቅም ብለሽ ከሆነ አብረሹ የምትኖሪው ትንሽ ይከብዳል። ማለት እንደኔ ማለት ነው። እርቅ ሲመሰረት ብዙ ጊዜ በሰው ከልቡ ይቅርታ ተባብሎ ምንም እንዳልተፈጠረ ቆጥሮ ነው ይቅርታ ተደራርጎ አብሮ መኖር ያለበት ብዬ ስለማምን ነው። አንቺ በዚህ ላይ ምን ትያለሽ?
ልክ ነሽ፣ ግን እሱ ጋር ደካሞቹ በጣም በዙ። ምክንያቱም ለልጆቼ ብዬ ደግሞ መጎዳትም መበደልም የለብኝም። ምክንያቱም ለምን መብቴን ማስጠበቅ እንዳለብኝ ነው። እሱ እኮ የሚገርምሽ ማለት ነው ደሞዜ በጣም ትንሽ ነው፣ እሱ ግን ትልቅ ደሞዝ አለው እና ቤት ኪራይ ውድ ነው። ሰው አልፈልግም አልቀጥርም ይለኛል። እኔ ደግሞ ደሞዜ ስለማይችል መቅጠር አልችልም። ዘመዶቼ ግን ቢያንስ መማሪያ እንኳን እየተላከላቸው ነበር ከቤት እየተላከላ፣ እኔ ጋር ምንም ከእኔ ምንም የማወጣው ወጪ የለኝም። ምናልባት ምግብ ሊሆን ይችላል እኔ የማወጣው፣ ከዛ ውጪ የሚያለብሷቸውም ለደብተርም ለምንም ከቤት እየተላከላቸው ነው።
ልጆቹ።
ልጆቹ እኔ ምንም በቃ ቢያንስ እኔ እቤት ነው የምችላቸው፣ ከዛ ውጪ ምንም የምችላቸው ነው። በጣም ደግሞ ጥሩ ልጆች ናቸው፣ ለእሱም የሚያስቡለት ናቸው። ሰው ለመቅጠር ደግሞ እኔ አቅሜ አይፈቅድም፣ እሱ ደግሞ ይሄንን አይፈልግም። ስለዚህ እንዴት አድርጌ ነው ከእሱ ጋር የምኖረው? ከቤት ኪራይ ውጪ ምንም አይሰጠኝም፣ ለአስቤዛም ለምንም በቃ። ስለዚህ ይሄ ሁሉ ችግር ባለበት፣ ያ ቅናት ሁሉ ባለበት እንዴት ከእሱ ጋር እኖራለሁ? በጣም ተስፋ የሚያስቆርጠኝ ነገር በቃ አሁንም ቢሆን አልኖርም ተስፋ ቆርጫለሁ ብዬ የምለው ይሄ ነገሮችን ሳስብ ነው። ለልጆቼ ብዬ ደግሞ መጎዳትም የለብኝም። ቢያንስ እኔም ተምሬያለሁ፣ የራሴ የሆነ ገቢ አለኝ። በቃ እኔ አብቅቷል ብዬ የምለው ይሄንን ሳስብ ነው።
እስኪ ተመልካቾች
አሁን ላይ በይቅርታም ብንታለፍ ቀጣይ ደግሞ ምንም አዲስ ነገር አይኖርም።
ይሄ ነገር ከበድ ይላል። ማለት እኔ ብዙ ጊዜ ሰዎችን ተፋቱ ብሎ ሰዎች እንዲፋቱ መገፋፋት ከባድ ነው ለእኔ ማለት ነው። ምክንያቱም የሰው ልጅ 100% አይደለም እና ጎዶሎ ብዙ ጎዶሎ አለብን፣ እያንዳንዳችን ከነ ጎዶላችን ነው የምንጋባው። እና ያው እንደው የሚባለው 50% ያህሉ በአንዱ ወገን ክፍት ቢሆን በአንዱ ሙሉ ቢሆን ሁለቱ ሲገናኙ ግማሹን ይሞላላሉ የሚባል ነገር ነው። እና እኔ ምናልባት ሰዎችን ተፋቱ ብዬ አልመክርም፣ መምከር አልፈልግም። ግን ያው አንቺ ያው እንደ አንድ ሀሳብ ነው፣ ሰዎች ይማሩበታል ከዚህ failure ብለሽ ነው ይሄን ሀሳብ ይዘሽ የመጣሽው። ግን እስኪ እያሰብሽበት ቆይና እኛ የምንጠብቀው በቃ እንደዚህ የነበረው ትዳር ታክሞ ሰላማዊ ህይወት እየመራችሁ ልጆቻችሁን በሰላም ስታሳድጉ ማየት ነው የምንጠብቀው። እንግዲህ እናንተ ደግሞ አይ ገና ለገና ወደፊት አይዘልቅም ትዳራችን እንደው ምናልባት ብላችሁ ነው እየኖራችሁ ያላችሁት። እና ያው እኔም ቢሆን ብዬ የምመክርሽ ምንድን ነው፣ ከልብ የሆነ ይቅርታ በመካከላችሁ ኖሮ ስትኖሩ ደግሞ አንድ ሰው ሲያገባ እፈታለሁ ብሎ አይደለም ማግባት ያለበት፣ አይደለም በቃ አገባው ብሎ ነው ማግባት ያለበት። ብዙ ጊዜ ጭንቅላታችን ላይ የሚሰራ ነገር ነው ብዬ ነው አስተሳሰብ የማስበው። ሁሌ በቃ እንደዚህ አደርጋለሁ ብዬ ሴት ያደረግኩትን ነገር ተግባራዊ ሳደርገው ችግር ሊፈጥርብኝ ይችላል። እና እስቲ እናንተም አስቡበትና ተመልካቾቼ ምን እንደሚሉ በዚህ ጉዳይ ምን ማድረግ አለባት እንደሚሉ ያው ፕሮግራሙ አማክሮ እንደመሆኑ መጠን ባለታሪካችንን አማክራችኋት እስቲ ምን ይሻላል የሚለውን አብረን እንነጋገራለን። ለዛሬ እዚህ ላይ ያበቃለሁኝ። በሚቀጥለው ግን ታሪኩን ተከታትዬ ምን ደረሰ የሚለውን ለእናንተ አሳውቃችኋለሁ። እርግጠኛ ነኝ፣ በጣም እርግጠኛ ነኝ ይህ ትዳር የሚታከም ትዳር ነው። ሰው ከስተቱ ይመለሳል ብዬ አስባለሁ። ስለተከታተላችሁን ከልብ አመሰግናለሁ። ቻው ቻው።